አሁን ሳስበው ልጁ ራሱ ማለት ነው የእሱ ነው የሚመስለኝ። እውነቴን ልንገርህ ማለት ነው የእሱ ነው የልጁ።
በጣም እንደዚህ እንደዚህ አላሰብኩሽም ነበረ፣ ግን እንደዚህ ሆነሽ አግኝቼሻለሁ። እንደ ትልቅ ነበር ማስበሽ፣ ግን እንደ ትንሽ ሆነሽ አግኝቼሻለሁ።
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም በቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንዴት ናችሁ? በየባላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ቪዲዮ ብቅ ብለናል። ለዚህ ቻናል አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰቡ ነው። እነሆ ዛሬም ያው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ የሚሆነው ማሪናና ሶፊ እንዲሁም ቶፊቅ ናቸው። ስለ እነሱ እስኪ አንዳንድ ነገር እንላለን። ማሪና ለሶፊ ትልቅ ማስጠንቀቂያ ሰጥታለች። ሶፊም ደግሞ አንዳንድ ነገሮችን በቶፊቅና በማሪና ያለው ነገር በጣም አይምሯን የረበሻትን ነገር ተናግራለች። ቪዲዮ አለ፣ እሱን አስገባላችኋለሁ። ተመልሰን እንመጣለን።
ልብ ላይ አርፎ የናፍቆት በትር
ሳስበው ልጁ ራሱ ማለት ነው የእሱ ነው የሚመስለኝ። እውነቴን ልንገርህ ማለት ነው የእሱ ነው የልጁ ራሱ የእሷ ልጅ ራሱ የራሱ ልጅ ከውስጥ የተደበቀ ነገር እንዳለ ነው እየተሰማኝ ያለው።
በጣም እንደዚህ እንደዚህ አላሰብኩሽም ነበረ፣ ግን እንደዚህ ሆነሽ አግኝቼሻለሁ። እንደ ትልቅ ነበር ማስበሽ፣ ግን እንደ ትንሽ ሆነሽ አግኝቼሻለሁ። ሰላም ግን እኔ ቶፊቅ አንተን አከብርሃለሁ፣ እንደዚህ ማለት አልፈልግም ነበረ። ምክንያቱም ሶፊም ያንተ ሚስት ስለሆነች እሷን ተናገርኩ ማለት አንተን ተናገርኩ እንደሆነ አውቃለሁ። ስለዚህ ቶፊቅን ይቅርታ፣ ግን ሶፊያ እረፊ፣ በቃ እረፊ፣ እንጃ ምን ልበል፣ እረፊ፣ በቃ ተጠንቀቂ፣ እግዚአብሔርን እረፊ። ስለዚህ በደንብ እያወቅሽ ስለሚመጣው ነገር ነው የምታወሪው። አንደኛ ስለሚያገባሽ ነገር የለም። ከጠረጠርሽ ባልሽ እንዳትለኝ ታውቁታላችሁ፣ ቶፊቅ የሚጠረጠር ነገር የለውም። እንዴ ቶፊቅና የ normal ጓደኛሞች ነው፣ ሰው ያውቃል። እንዴ እኔ በጣም የምወደው፣ በጣም የማከብረው፣ በጣም የማፈቅረው ባል ነው ያለኝ። በጣም ደስተኛ ህይወት ነው እየኖርኩ ያለሁት እስከ ቤተሰቦቹ በቃ ብቻ በጣም ደስተኛ ደስተኛ የሆነ ቤተሰብ መስርቼ ደስተኛ የሆነ ህይወት እየኖርኩ ያለው ሰው ነው። በዚህ መሀል ደግሞ አንቺ ገብተሽ የኔ ህይወት የኔ ትዳር ለመበጥበጥ እንዳታስቢ። ምክንያቱም አንቺ የምትናገሪያቸውን ቃሎች የኔ ባልሆነ ሌላ ሰው ሊያየው ይችላል። ያ ደግሞ የኔ ትዳር ላይ ተጽዕኖ ሊያመጣ ይችላል። ስለዚህ ሶፊያ እኔ ያንቺን እንደዚህ አልጠብቅሽም ነበር። እኔ እንደዚህ አውርጄ አልስልሽም ነበር። አሁን ግን በጣም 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 የወረድሽብኝ። በቃ እኔ አላቅም፣ መናገር ያለብኝ ነገር አላቅም። ሶፊያ ብቻ በጣም
ተመልካቾቼ ቪዲዮን እንደሰማችሁት ነው። እውነት ለመናገር እኔ ማሪና ላይ አልፈርድም፣ ሶፊም ላይ ግን አልፈርድም። ለምን መሰላችሁ? የተደረገው ነገር ቶፊቅ ያደረገው ነገር ወላሂ በጣም ነው የሚያስጠላው። እውነት እነኚህ ልጆች prank እየሰሩ ከሆነ እኔ አላቅም፣ ብቻ እውነት እውነት ከሆነ ይሄ ነገር serious ከሆነ እኔ እንጃ። እንደውም ሶፊ በጣም ጠንካራ ሴት ነው የምር ማለት ነው። ከእነሱ ፊት ራሱ ወጥታ ቆማ ቪዲዮ መስራቷ ራሱ ማለት ነው። እኔ ባሌ ሆኖ ትላንትና ጓደኛው ጋር ከሴት ጓደኛው ሄዶ እጁን ተነቅሶ መድሬሽ ምናምን ምናምን ይሄ የሚሆነው ነገር okay፣ ስጦታ ይስጥ ምን ይበል፣ ግን ይሄ ቢያደርግ ማለት ነው እንዴ እንደው ምንድን ነው እዚህ ጋር እኮ በህይወቴ እየተጫወተ እንደፈለገ የሆነ ታዲያ ወደፊት ይሆነኛል ብዬ እኔ በሱ ተስፋ አላረግም ነበረ። ግን ሶፊ ያው በጣም ስለምትወደው ተስፋ አልቆረጠችም። ብቻ ያው ግራ ገብቷታል ማለት ነው። ማሪና አትፍረጅባት ልትልም እኮ ትችላለች። እንኳን እሷ እኛም ብለናል ማለት ነው። ሶፊያ ስለ ህይወቴ ታውቂያለሽ፣ እንዴት እንደዚህ ትይኛለሽ ምናምን እንዴት አትበል። የሚታየው ሀረካት እኮ እንኳን ሶፊን ሁሉንም ግራ አጋብቷል። ምን አስበሽ ነው አንቺ ወደፊት ህይወትሽ ያንቺ የሚበላሸው እያሳሰበሽ የእሷ ህይወት አላሳሰበሽም እንዴ? አንቺ እንደዚህ ሲሆን ቪዲዮ ራሱ ሲቀርጽ ይሄንን ቪዲዮ አጥፋው ቶፊቅ፣ እንደዚህ ያደረግከው ነገርም በጭራሽ አጥፋ፣ ህይወትህ ይበላሻል፣ ለእኔም ህይወት ጥሩ አይደለም ማለት እኮ ነበረብሽ። እንደዚህ ብለሽ ሀታ ቪዲዮ እንኳን መስራትም ነበረብሽ፣ ሁሉም እንዲመሰክርልሽ ማለት ነው። ግን አንቺ ደስ ብሎሽ ሁሉን ነገር እንትን ብለሽ አሁን እሷን እንደዚህ እንዴት ትይኛለሽ ምናምን እንዴት አትልም። ይሄ ሁሉን መዘዝ የሚያመጣው ግን ቶፊቅ ነው። ቶፊቅ ከልክ በላይ ወጥ ረግጧል ማለት ነው። አሁን አንቺ ባለትዳር ነሽ፣ እውነት ምን እየተደረገ ነው ያለው? እሱ አንቺ ጋር መጥቶ እኔ በባለፈውም ቪዲዮ ሰርቻለሁ። ለአንቺም ለህይወትሽ ለትዳርሽ ጥሩ አይደለም ያደረገው ነገር። ትልቅ ጥፋት ያጠፋ ቶፊቅ ነው። ቶፊቅ እዛም እዛም ነው ካገኘው ነው መሆን የሚፈልገው ማለት ነው። አሁን እኔ እንጃ ሚዲያ ላይ ተመልካቾቼ ይቀየሙኛል ብሎ ነው መሰለኝ አውቆ አይኑን በጨው ሆነ እኔ እንጃ በበርበሬ ይሁን በምን ይሁን ብቻ አሽቶ መጥቶ እንደሚያለቅስ ይሆናል ማለት ነው። የሴት ልጅ ልብ እኮ በትንሽ ነገር ነው የሚሰበረው። አንተ እህት ባይኖርህ እናት አለችህ አይደል እንዴ? ስለዚህ አንተ ለሴት ልጅ ክብር ይኖርህ፣ ክብር ማለት ነው። ይሄ ነገር ድራማ ብላችሁ የምትሰሩ ከሆነ ለኛ አበደንም አበደን ትምህርት አይደለም። ገብቷችኋል አይደለ? አንተ ባለትዳር ምስት ልጅ አላት፣ ሄደህ እዛ ሰውነትህን ቆራርጠህ ምናምን የምታደርገው ነገር ለእኛ ትምህርት ነው ብለህ አታስብ። የጓደኛ ጥግ ምናምን ብለን ልናካብት የፈለገው በጭራሽ እንደዚህ አይነት ነገር prank ም ሆነ እንትንም አይነፋም። ያኔ ትምህርት ነው ብላችሁ አትስሩልን እንዴ። ምን ለማለት ፈልጌ ነበረ እና አሁን ቶፊቅ ማለት ነው ቶፊቅ እያስመሰለ ነው እንጂ ይሄ ባህሪው መቼም አይተውም ማለት ነው። ሶፊ ደግሞ ለራስሽ ስትይ ራስሽን ጠብቂ። ምክንያቱም ይሄንን ልጅ አንድ ሁለት ሶስት ብለሻል። ከሚዲያ ከካሜራ ጀርባ ደግሞ ያለውን አላህ ይወቀው። እዚህ ጋር ሚዲያ ላይ ራሱ ስንት ጊዜ ነው እንደዚህ ልብሽን እየሰበረ እየመጣ አንቺ ቅር የምትይው ማለት ነው። አንቺ ትወጂዋለሽ እናውቃለን። ግን ቶፊቅ አሁን ትልቅ ስህተት ነው የሰራው። እጁን ይሄን የሸረታተፈው ለጓደኛዬ ብሎ ያደረገው ነገር የምር በጣም የሚያስጠላ ነገር ነው ያደረገው ማለት ነው። አሁን ማሪና ደግሞ መታ የነገ ስለሷ ህይወት ነው ያሳሰባት ማለት ነው። ለሶፊም እኮ ማሰብ አለብሽ። ይሄ ነገር ሲሆን አንቺም ቆመሽ እያየሽ ነበር አይደለ እንዴ? ግን ይሄን ሁሉ ያደረገ ቶፊቅ ነው። ቶፊቅን ነው መናገር ያለብሽ። ቶፊቅን ነው የማመሰግነው ምናምን ምናምን የምትይው ቶፊቅ ሰውነትን ስለቆራረጠልሽ ነው አይደለ የምታመሰግኘው አይደለ? እንደዚህ ነው ሰው ለራሱ እንጂ የሰው ህይወት አያስጨንቀውም ማለት ነው። የራሱ ህይወት ነው ያስጨንቃት። በቃ በህይወትሽ አንቺ ደስተኛ ከሆንሽ ባልሽ የሚወድሽ ቤተሰቡ ሁሉ ነገሩ በጣም የሚመችኝ ምናምን አልሽ አይደለ? አንቺ ይሄ ነገር prank እንደሆነና ወይም ደግሞ ጓደኛ እንደሆናችሁ ካወቀ ህይወትሽ ለምን ይበላሻል? እናቴ ለምንድን ነው የሚበላሸው? እቺ ልጅ ገና ምንም ነገር እንኳን ከአረብ ሀገር ሁሉ ነገሯን ትታ እሱን ብላ እንደመጣች አንቺም ታውቂያለሽ፣ ተናግረሻል ማለት ነው። አንቺ ደስ ብሎሽ ነው ይሄ ነገር አስደስቶሽ ነው። የምር እኔ በጣም ነው እያስጠላችሁኝ ማለት ነው። Prank ነው ብላችሁ እየሰራችሁ ከሆነ ግን በጣም ነው የሚደብሩት። ለእኛ ይሄ ትምህርት ሳይሆን ይሄ የወረደ አስተሳሰብ ነው ማለት ነው። ማንም አይማርበትም፣ በዚህ ወቁበት። እና አንቺ አሁን ልጅሽን አላህ ያሳድግልሽ፣ ትዳርሽን የተሻለም ፍቅር ዝራላችሁ። ግን አንቺም ለሰው ህይወት እያሰብሽ ማለት ነው። ስለ ራስሽ ብቻ መጨነቅ የለብሽም። ስለ ቶፊቅ ለሽ አሰሪም ቪዲዮ ለቶፊቅ ነው መሰራት አለብሽ እንጂ ለሶፊ አይደለም። ሶፊ ልጁ የራሱ ነው የሚመስለኝ እኔ እንጃ እያለች ነው እንዴ። እውነቷን እኮ ነው። እኔ የሆነ ቪዲዮአችሁን ወረድ ብዬ አይቼ ነበረ። የሆነ ጊዜ ሶፊን prank ያደረግሻት ምንድን ነው ያልሻት? ከቶፊቅ ጋር ፍቅር ይዞኛል። አንቺም ለምሳሌ ያን ራሱ እሷ ትዳር እንዳለሽ ራሱ አልተናገረች። ያኔ እሷ የምጠረጥረው ነገር አለ ማለት ነው። ሶፊ የምጠረጥረው ነገር ትልቅ እንትን አለ። አንቺ አሁን አንድ ወንድ አገባሽ ወለሽ ማለት አልጠረጠርም ብለሽ ነው እንዴ? አዎ ሁለት ሶስቱም ብትወልጂ እንደዚህ ስትጃጃሉ ያየ ሰው ማንም ሰው ሊጠረጥራችሁ ይችላል ማለት ነው። እንኳን ሶፊ እኛም ጠርጥረናል ማለት ነው። ምንድን ነው case ኡ? ሰው የተለያየ surprise ያደርጋል ምናምን ችግር የለውም ስለ ጓደኝነት። ግን ይሄ ከልክ በላይ ምንድነው የመተሻሸት ምናምን ምናምን ይሄ እንትን ሰውነት መቆራረጥ ምናምን የምር በጣም ነው የምታስጠሉት ማለት ነው። እና ራስሽን ንጹህ ንጹህ አታድርጊ።
ሶፊያ ብዙ ነገር ታግሳ ያለፈች ልጅ ናት። ሶፊያ ከልክ በላይ ሲሆንባት ነገሩ ሲከብዳት ነው እንደዚህ ያለችው እንጂ እሷ ላይ መፍረድ በፍጹም አትችይም ማለት ነው። አንቺ ማሪና፣ ይሄ የሁለታችሁ የአንቺም የቶፊቅም ስህተት ነው። ስህተቱ ያኔ ዋነኛው ነገር የቶፊቅ ነው። ይሄ ነገር እውነት አንቺ የሌለሽበት ነገር ከሆነ፣ አንቺ ምንም የማታውቂው ነገር ከሆነ ገባሽ፣ እሱ ይሄን ነገር በቃ ትልቅ ጥፋት አጥፍቷል። ይሄንን ጥፋቱ ደግሞ ለሱ ነው ቪዲዮ መስራት ያለብሽ እንጂ ለሶፊ አይደለም። ምክንያቱም ይሄ ነገር በጣም በጣም የማንንም አይምሮ የሚረብሽ ነገር ነው። ይሄ ትላንትና ጓደኛ ሆነን ምናምን ብለን ብሎ በስልኩ የያዘው ፎቶ ራሱ እያየው አይምሮዬ ነው የሚጨነቀው፣ አይምሮዬ በጣም ነው የምናደደው ነው ያለችው ማለት ነው። እኔ ራሴ እንኳን ብሆን እንኳን ፎቶ በስልኩ ይዞ ማለት ነው እንኳን እንደዚህ ሄዶ እየተቃቀፈ ይቅርና እኔ ስለ ትላንትና ህይወቱ አንስቶ እኔ አጠገብ ሌሽ ያወራል። ወደ እኔ ህይወት ከመጣ ከኔ ጋር መሆን ያለበት። የትላንቱ ትላንት ሰርቶ አልፏል። አግብቶ እንኳን ቢለይ ማለት ነው። እንኳን ይሄ ለቪዲዮ ተብሎ አብሮ የቆዩ ጓደኛማሞች ይቅርና ትላንትና እንኳን አግብቶ ሁለት ሶስት እንኳን ወልዶ ቢሆን የትላንት ህይወቱን ለእኔ ሊያወራኝ አይገባም። ከኔ ጋር ሌላ ህይወት ነው፣ ከዛች ጋር ሌላ ህይወት ነው። አይመለከተኝም ያም ማለት ነው። ያንን ነገር ወደኋላ ጥሎ መምጣት ነው። ስለዚህ አሁን ይሄ ሰውዬ አስባችሁታል? አሁን ሶፊ እንደተናገረች እንዳለ ፎቶ ምናምን ነገር ስልኩ ላይ አለ ተቃቅፎ ምናምን የሆኑት ነገር በቃ ይሄ የትላንት ማስታወሻ ነው ምናምን እያለ ግን እያየሁት በጣም ነው የምቃጥለው ነው ያለች። ወላሂ ነው የምላችሁ፣ በጣም ነው የምቃጥለው የምናደደው። የምር እኔም እናደዳለሁ። ለምን እንወሻሻለን? ሴት ልጆች ነን። በወደድነው ሰው ላይ ድርድር አናውቅም። አሁን እሷ ስለምትወደው ነው እንጂ ብጣላው ኖሮ ምናምን ምንም አንሷት አይደለም። ብጣላው ኖሮ ምንድነው ያኔ እንደፈለገ የራሱ ጉዳይ ብላ እንደሱ መሆን ትችል ነበረ። ግን ልጅቷ ቶፊቅን በጣም ነው በቃ ከራሷ በላይ በጣም ነው የምትወደው። ብዙ ነገር ቤተሰቦቿን ትታለት ምናምን ስደት ህልሟን ሁሉ ነገሯን ትታ ወደ እሱ የሄደችው ከልክ በላይ ቶፊቅን ትወደዋለች። እሱ ደግሞ አልተረዳትም። እንደ ዝንብ በዛም በዛም እየሄደ ይቀመጣል ማለት ነው። እና ማሰብ አለብህ አንተ ቶፊቅ፣ አንተ እውነት ይህንን ህይወት የምፈልገው ከሆነ ልጅቷን ከዛሬ ጀምረህ እንደዚህ አድርገህ መጉዳት የለብህም። ለሴት ልጅ አስብ ማለት ነው። ምን አይነት ጭንቅላት ነው ያዝከው አንተ? እኔ ብዙ ጊዜ ልብ ብዬ እንደዚህ በቪዲዮ ራሱ እያየኋቸው ማለት ነው ለእሷ ምንም ቦታ እንዳለው አይታይም። ገባችሁ አይደለ? እነሱም prank ነው ብሎ ሊሰሩም ይችላሉ። ግን አይታችሁ ከሆነ እኔ እንጃ ከሶፊ ጋር እንደዚህ ስታዩ ምንም ነገር እንደሌለ ምናምን ነገር የሆነ እንደዚህ ብሎ ምናምን የሆነ እንትን ነው የምታዩት። ግን ከማሪና ጋር በጣም የሆነ እየተጃጃለ ነው። በቃ ይሄ ልጅ ምንድነው በቃ ጋጠ ወጥ የሆነ ህይወት መኖር ነው የሚፈልገው። ገባችሁ አይደለ? እንደዚህ በስራ ትዳሩን ይዞ ምናምን ልጅ ወልዶ ህይወቱን እንደዚህ በትክክል መምራት ምናምን ነገር የሚፈልግ ሰው አይደለም። እንደዚህ ሰዎች ደግሞ እንደዚህ አይነት ሰዎች ለእኛ ለሴቶች በጣም በሽታ ነው፣ በሽታ ከምንም በላይ ማለት ነው። አሁን ሶፊ ወላሂ ምን ነበር የምትመስለው ስደት ላይ? ወላሂ አበባ ነበረች እኮ። አንድ ቀን አንድ ቀን ፊቷን ኩል ምኪያጅ መነኪር ምድሬሽ የሚባል ነገር ሰውነቷን ነክቷት አያውቅም። በቃ ህልም ቆንጅት ያለች በቃ እኔ እንጃ ምን እንደምላችሁ ማለት ነው። በልክ የተሰራች ሴት ናት የምር። አሁን ቶፊቅ ከዛም ከዛም የሆነ እሷን እንደዚህ ያደርጋል። ግን ያው ምን ታደርጉታላችሁ? እኛ የሚፈልገንን ሰው አናውቅም፣ የማይፈልገንን ሰው ነው የምንከተለው። ያሳፍር ጌታዬ። እና ያው ሶፊ አላህ ያሳምርልሽ፣ የምር እንደምትወጂው ስለማውቅ ነው ማለት ነው። ያሳምርልሽ አላህ ቀልብ ስጠው፣ ልብ ስጠው። አንቺም ደግሞ ልብሽን እንደው ምን ልበልሽ በቃ እንደው ጉያ አላህ ያድርግልሽ፣ በቃ እንደው ድንጋይ ያድርግልሽ። ለምን ጠንካራ ሴት ከዚህም በላይ ሆነሽ እኔ የምሬ ነው። ሴት ልጅ እንደዚህ በፍቅር ዳይፍ ስትሆን እኔ እንደዚህ ስትሆን ማየት አልፈልግም። ወንድም ልጅ እንደዛ። ግን ወንድ ልጅ አሁን እንትን ቢል አሁን ሌላ ህይወት ለውጦ ራሱን እንትን ማለት ይችላል፣ ማሳደስ ይችላል። ሴት ልጅ ግን ጊዜ ይፈጅባታል። በጣም ደካማ ናት። እና ሶፊዬ ራስሽን ጠብቂ። እዚህ ጋር አሁን ለምሳሌ ማሪና የምትናገረው ነገር ማንም አንቺን ሊቀየም አይችልም። ምክንያቱም ባለትዳር አይደለች ወይ እንዴት እንደዚህ ያለቻት ምናምን ብሎ ማንም አይልሽም። እሷ ተናገረች ብለሽ አንቺ እንትን አትበይ። ለምን ይሄ ነገር ማንንም ሰው የሚያናድድና የሚያሳስብ ነገር ነው ማለት ነው። ግድሽ አንቺ እንደዚህ ያልሽበት የራስሽ የሆነ ምክንያት ስላለሽ ነው። እውነትም ይሄ ነገር ከኋላ የሆነ ነገር እንዳለ እያስጠረጠረ ነው።
እና ያሳትር ማለት ነው። እና አላህ ሰላሙን ኸይሩን ያሰማን። Subscribe አድርጉ፣ share፣ like አትርሱ።
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም።